ጳጉሜን 5፣ ጳጉሜ 6 እንዲሁም ጳጉሜ 7 እንዴት ቁጥራዊ ቀመራቸው ይሰራል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ዶግማና ቀኖና ሚዲያ ነው። በእኔ ዘመን ዶግማና ቀኖና አይጣስም የሚዲያው መሪ ቃል ነው። ለዚህ ቻናል አዲስ የሆናችሁ subscribe እና share እያደረጋችሁ እንዲሁም like በማድረግ ጀምሩ። ጳጉሜን የተባለችው 13ኛዋ ወር በጽርዕ ሄጳጉሜኔ ስትባል ሊቃውንቱ ደግሞ ተረፍ ይሏታል። የአምስት ቀናትን የጳጉሜን አመጣጥ ቀደምት የኢትዮጵያውያን ሊቃውንት ጠንቅቀው ቀምረው በባሕረ ሐሳብ ብርሃናቸው ላይ ጽፈውልናል። በባሕረ ሐሳብ ብራናቸው ላይ ጽፈውልናል። ይኸውም ከመስከረም 1 እስከ ነሐሴ 30 ያሉት 12ቱ ወራት ያሏቸው፣ ይኸውም ከመስከረም 1 እስከ ነሐሴ 30 ያሉት 12ቱ ወራት ያሏቸው ዕለታት በአጠቃላይ 360 ናቸው። በቀደምት ኢትዮጵያውያን ሊቃውንት ጥልቅ ትንተና አንድ ቀን የሚባለው 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። አንድ ካልኢት ማለት 24 ሰከንድ ሲሆን 52 ካልኢት ማለት 1248 ሴኮንድ ነው። 31 ሳልሲት ማለት ደግሞ 12.4 ሰከንድ ነው ወይም ደግሞ ቅጽበት ይሆናል። በመሆኑም በአንድ ቀን ውስጥ አንድ ደቂቃ ከ0.4 ሰከንድ ትርፍ መኖሩን ያስረዳል። በመሆኑም ከመስከረም 1 እስከ ነሐሴ 30 ባሉት 360 ቀናት ያሉትን 52 ካልኢት ወይም 1248 ሴኮንድ እንዲህ እናበዛቸዋለን። 52 ካልኢት ሲባዛ በ360 ዕለታት ይሆናሉ 18720 ካልኢት ወይም ደግሞ 449280 ሰከንድ ይሆናል። ወደ ደቂቃ ስንለውጠው 7488 ደቂቃ ወይም 5 ዕለት ይሆናልና የጳጉሜን አመጣጥ ይህች ናት። ታዲያ የጳጉሜ 5 ምስጢር ምንድን ነው? አራቱ የዓመት ወቅቶች ማለትም መጸው፣ ሐጋይ፣ ጸደይና ክረምት 91 91 ቀናት የሚሆኑት ከጳጉሜን አንድ ዕለት እየተሰጣቸው ሲሆን በአጠቃላይ 364 ዕለታት ወይም 52 ሳምንት ሆኖ አንዲት ዕለት ትተርፋለች። ይህችም ጳጉሜን 5 ስትሆን በኢትዮጵያ ቀደምት የዘመን ቀመር ሊቃውንት ዕለተ ምሪያ ወይም ደግሞ አዕዋዲት ትባላለች። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። ምክንያቱም ጳጉሜን 5 የመድኃኒታችን ኢየሱስ ክርስቶስ ልደትን የምናውቅባት ስለሆነች ነው። ይኸውም ጳጉሜን 5 በዋለችበት ዕለት የክርስቶስ ልደት ዕለት በተመሳሳይ መልኩ ይውላል። ለምሳሌ ስናሰላ የዚህ ዘመን ጳጉሜ ዕለት ማክሰኞ ነች። በተመሳሳይ መልኩ ታዲያ የ2017 የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን ስናይ ታኅሳስ 29 የሚውለው ማክሰኞ ነው። በዚህ ምክንያት ዕለተ ምሪያ የሚል ስያሜ ሊሰጣት ችሏል። በተጨማሪም ጳጉሜን 5 የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ ዕለት እንደሆነች የክርስቶስ ልደትም የዓመቱ ፍዳ ማቆሚያ የዓመተ ምሕረት መጀመሪያ በመሆኑ ዕለታቸው ራሱ በተመሳሳይ ቀን ተቀምሮ መዋሉ በእጅጉ ይደንቃል። ስንቀጥል ጳጉሜ 6ና አመጣጧን እናያለን። የስድስተኛዋ ጳጉሜ አመጣጥን ስናይ በኢትዮጵያ የዘመን አቆጣጠር ስሌት አንድ ዓመት የምንለው 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ይህን የዓመቱን 6 ሰዓት ስንቆጥር የሁለት ዓመቱን 12 ሰዓት፣ የሶስት ዓመቱን 18 ሰዓት፣ የአራተኛውን ዓመት 24 ሰዓት ወይም አንድ ዕለት ሲሆን ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ሲሆን ይኸውም በቀደምት የአቡሻህር ሊቃውንት መጠነ ራብዒት ሰግረ ዮሐንስ ትባላለች። ዘመነ ዮሐንስ ተራምዶ የሚያልፍባት ለማለት ነው። እኛ የጳጉሜን 6 ስናደርግ ምዕራባውያን ደግሞ የጳጉሜን ወራት በማጥፋታቸው ሁሌ ለእነርሱ 28 የሆነችውን የካቲትን በ4 ዓመት አንዴ 29 ያደርጋሉ ወይም ደግሞ leap year ብለው ይጠሯታል። በሶስተኛ ደረጃ ጳጉሜ 7ና አመጣጧን እንመለከታለን። የኢትዮጵያን ቀደምት ሊቃውንት በእጅጉ እንድናደንቅ ከሚያደርጉን አንዱ የጳጉሜ 7ን ስሌት ጠንቅቀው አስልተው በብራና የአቡሻህር መጻሕፍት ላይ ጽፈውልን ስሌቱን አስልተው ማለፋቸው ሲሆን የስሌቱን መጠሪያ ሪና መዓልት ሪና ሌሊት በመባል ይታወቃል። ይኸውም 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ የሆነው የፀሐይ አውደ ዓመት የ6 ካልኢት ወይም የ12 ደቂቃ ከ24 ሴኮንድ ጥርቅም ወይም ከላይ ያየናት የአንዷ ዕለት 0.4 ሴኮንድ ጥርቅም ስናስላውም የአምስቱ ዓመት 30 ካልኢት የ10ሩ ዓመት 60 ካልኢት ወይም ደግሞ አንድ ኬክሮስ ወይም ደግሞ 24 ደቂቃ ይሆናል። የ100 ዓመት 10 ኬክሮስ ወይም 240 ደቂቃ ወይም ደግሞ 4 ሰዓት ይሆናል። የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ሲሆን 60 ኬክሮስ ማለት ደግሞ 1440 ደቂቃ ወይም 24 ሰዓት ወይም ደግሞ ሰባተኛይቱ ጳጉሜን ናት። ሆኖም ግን የአቡሻህር የባሕረ ሐሳብ መምህራን ጳጉሜን 7 የተገኘችው ከጥቃቅን መስፈርት ወገን ከሆነችው ከካልኢት በመሆኑ ሂሳቧ ብቻ ታስቦ ድቁቅ ወይም ደቃቅ ተብላ ብቻ እንድትተው በማዘዝ ዕለቷ ግን በሕሊና ብቻ እንድትታሰብ እንጂ ተቆጥራ እንዳትበር አዘዋል። በመሆኑም በማሰብ ብቻ እንጂ በዕለትነት ተቆጥራ አትውልም። በአቡሻህር ስሌት መሰረት እስከ ዛሬ ድረስ 12 ሪና መዓልት 12 ሪና ሌሊት ወይም ደግሞ ጳጉሜን 7 ተመልሶ በ1700 ዓመተ ምህረት ወይም በ7800 ዓመተ ዓለም ሆኖ 13ኛው ከተጀመረ 311 ዓመት ሆኖ በዘመነ ሉቃስ ይኸው ሊፈጸም በአቡሻህር ስሌት መሰረት እስከ ዛሬ ድረስ 12 ሪና መዓልት 12 ሪና ሌሊት ወይም ጳጉሜን 7 ተመልሶ በ1700 ዓመተ ምህረት ወይም በ7800 ዓመተ ዓለም ሆኖ 13ኛው ከተጀመረ 316 ሆኖ በዘመነ ሉቃስ በዘመነ ማርቆስ ይሄው ሊፈጸም 2016 ዓመተ ምህረት ካሰላ ነው 284 ዓመት ይቀራል ወይም በ2300 ዓመተ ምህረት ላይ ይሆናል ማለት ነው። ይህ በሚሆን ጊዜ አቀድ የሚባል ኮከብ አለ። ሰሌዳው በፀሐይ ልክ ባህሪው ጽሉም ነው። እርሱም በ600 ዓመት ወጥቶ ፀሐይን ይጋርዳታል። ያን ጊዜ ሌሊቱና መዓልቱ ጨለማ ሆኖ ይውላል ያድራል። ይኸውም የመከራ ፊት አውራሪ አጫሪ ነው። ይኸውም በአጤ ኢያሱ ወይም ፀሐይ ሰገድ በተባለ በአጤ ዮስጦስ ጊዜ ተደርጓል ብለው መዝግበውልናል። ይህን ስናይ የቀደምት ኢትዮጵያውያን እውቀት ሁሌም እንድናደንቅ ያደርገናል። መልካም የጳጉሜን 13ኛ ወራት ይሁንልን። ቀደምት ሊቃውንት ሁለት ዓይን የተሰጠን አንዱን የራሳችን በሌላው የሌላውን ለማየት ነው። ሁለት ጆሮ የተሰጠን በአንዱ የራሳችንን በሌላው የሌላውን ለመስማት ነው። ሁለት እጅ የተሰጠን በአንዱ ለመስጠት በሌላኛው ለመቀበል ነው። ሁለት እግር የተሰጠን በአንዱ ወደ ራሳችን በሌላው ደግሞ ወደ ሌላው ለመሄድ ነው ብለውም ይናገሩ ነበር። ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ እጅግ ጥልቅ ናት። የሲኦል ደጆች አይችሏትም። ቤተ ክርስቲያን አትታደስም፣ የሐዋርያት ጉባኤ ስለሆነች ስለ አንዲት ቅድስት ቤተ ክርስቲያን ሰላምን እንማልዳል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የቅዱሳን አንስት፣ የደናግላንና የቅዱሳን ሁሉ ምልጃና ቃል ኪዳናቸው ባለንበት ከሁላችን ጋር ይሁን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ፣ ለአባ ይስሐቅ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጇ ከወዳጇ ከመድኃኔዓለም ዘንድ ታማልደን። አሜን። ከዋክብት የሚያመሰግኗት በስማቸው የሚጠሯቸው የጸጋው ብዛት የማይታወቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ለሐዋርያት እንዲሁም ለቀደምት አባቶቻችን ምስጢሩን እንደገለጽክላቸው ለእኛም ግለጽልን። አሜን። በእኔ ዘመን ዶግማና ቀኖና አይጣስም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።